ከለውጡ በፊት፣ ከለውጡ በኋላ። ከለውጡ በኋላ ያልተለወጠ ነገር ቢኖር የመብራት መቆራረጥ ብቻ ነው። ከለውጡ ወዲህ ሀገሪቱ ከአተት ባልተናነሰ መልኩ የጥያቄ ወረርሽኝ ወሯታል። የነጻነት ጥያቄ፣ የመብት ጥያቄ፣ የመገንጠል ጥያቄ፣ አዲስ ዘር የመመስረት ጥያቄ፣ ባንክ የማቋቋም ጥያቄ፣ የመሬት ጥያቄ፣ ጥያቄ የመጠየቅ መብት ጥያቄ ወዘተ ጥያቄ። ብታምኑም ባታምኑም የለውጡ ሰሞን የድጋፍ ቲሸርቱን የለበሰ ሰው ሁሉ ተለውጧል። ጀለቢያ ላይ ቲሸርቱን ደርቦ መስጊድ የገባው ተደማሪ አሁን ከመስጊድ ጠፍቷል። ቲሸርቱን ከሱፍ ሱሪ ጋር መዘነጫ አድርጎት የነበረው ሰው አሁን መቃሚያ አድርጎታል። የማይለወጥ ነገር የመብራት መቆራረጥ ብቻ ነው። ኢድ አከባበራችን እንኳ ተለውጧል። ከለውጡ በፊት ኢድ ሲመጣ የፌዴራል ዱላ ትዝ ይለን ነበር። ለኢድ ጫማ እንኳ ስንገዛ ቶርሽን ወይ ሸራ ጫማ ነበር የምናዘወትረው። መሮጣችን አይቀርማ። ድሮ ቡቲክ ሄደን እንዲህ ነበር የምንከራከረው። ይቺ ጫማ እንዴት ነች? ታስሮጣለች? ከፌዴራል ታስመልጣለች? አዎ፣ ጥይት ቢተኮስ እንኳ bullet proof ስለሆነ ትተርፋለህ ይልሃል። ደረቴ ላይ ቢተኮስስ? አውልቀህ ደረት ላይ ታደርጋለህ። የድጋፍ ቲሸርቱን ለብሰው ለውጡን እደግፋለሁ ብለው ከተለወጡ ሰዎች መካከል አብሮ አደጌ ይገኝበታል። በእርግጥ ይሄ በህይወቴ ትልቅ ቦታ የምሰጠው አብሮ አደጌ፣ ወንድሜ፣ ወዳጄ፣ አሳቤ፣ ምርኩዜ፣ ጋቢናዬ እንዲሁም መስታወቴን ከለውጡ በኋላ አጥቼዋለሁ። ከለውጡ በኋላ አጥቼዋለሁ። የኔና እሱ ነገር እንዲህ እንደሚሆን አስቤ አላውቅም ነበር። ይህ እንደ ጎልማሳ ጸጉር የምሳሳለት ወንድሜ፣ በምጥ እንደወለድኩት ልጅ የምንሰፈሰፍለት አብሮ አደጌ ወደማይቀረው፣ ሁሉም ሰው ወደሚሄድበት የትዳር ዓለም ገብቷል። እኔ ስንት የወጣትነትና የልጅነት ዘመኔን ከሱ ጋር አሳልፌ ዛሬ እንደ ተራ ነገር ብቻዬን ጥሎኝ ገባ። ለውጡ ለአብዛኛው ወጣት የትዳር ወኔ አድሎታል። ወጣቶች ሆይ፣ እስከ ዛሬ ያላገባችሁት ለውጥ እስኪመጣ አናገባም ብላችሁ ነው እንዴ? በተለይ ወንዶቹ በፊት ስለ ትዳር ሲነሳ በሽታችሁ እንደማይነሳ ሁሉ አሁን ሚስትየው ሳትገኝ ሽማግሌ ተመለምላላችሁ አሉ። ከለውጡ በፊት ትዳር በጣም እንቦቀቅላ በሆነች እንስትና ምራቁን ዋጥ ባደረገ ጸጉሩ በሸሸ ጎልማሳ ሰው መካከል የሚደረግ ስርዓት ነበር። አሁን ወጣት ወንዶቹም እየተዳፈሩ ነው። ባለፈው አንድ ሰርግ ላይ በስራ ምክንያት ተገኝቼ ሙሽራው የዩኒቨርሲቲ ተማሪዎች የሚይዙት የላፕቶፕ ቦርሳ ይዞ ከሙሽሪት ጋር ሲንጎማለል ሳየው ትዳር እንደተወጋ ገባኝ። የዘንድሮ ተማሪዎች class እየቀጡ ማግባት ጀመሩ እንዴ ብዬ ጠይቄያለሁ። የአብሮ አደጌ ለውጥ ግን የተለየ ነው። ሽማግሌ ከተላከበት ቀን አንስቶ እስከ ትናንትናው የሰርግ ፍጻሜ ድረስ ሰው እንደቀበረ ሰው ነበር ሲያለቅስ የነበረው። ሄደ ሄደ የሚለው ነሺዳ የተነሸደለት ብቸኛው ሙሽራ ሳይሆን አይቀርም። ማታ እንደውም ወደ አዲሱ ቤት እየሸኘ ነው በሩ ጋ ሲደርስ አልገባም ብሎ ለያዥ ለገላጋይ አስቸገረ። ለቅሶ ለጉድ ነው። አባትየው ራሱ ተደንቀው እኔ ለመጨረሻ ጊዜ እንዲህ አምርሮ ሲያለቅስ ያየሁት የተረገዘ ቀን ነው አሉ። እኔም እንዲህ ሆኖ አይቼ አላቅም። እኔም እንዲህ ሆኖ አይቼው አላቅም። እያለቀሰ እንዴት ያለ ነገር ነው! ምን አይነት እድል ነው ግን ያለኝ ሲል እኔም እያለቀስኩ እኔ እንደሚያስለቅሱኝ። ከዚያ ተቃቅፈን ለረጅም ሰዓት ተላቀስን። የእሱም አባት የሆዳቸው ይውጣላቸው ብለው የእሱ አባትም የሆዳቸው ይውጣላቸው ብለው ከሰርገኛው ጋር ቆመው ያዩን ጀመር። ሰው ሁሉ እየደከመው ሲሄድ አባትየውና ሙሽሪት ብቻ ቀሩ። ትንሽ ለቅሷችን መቀነሱን ያየችው ሙሽሪት ትዕግስቷ ስላለቀ እጅጌዋን እየሰበሰበች ስማ ትገባለህ ወይስ በደንብ ላስለቅስህ? ስማ ትገባለህ ወይስ የባሰ ላስለቅስህ? ብላ ወደኛ ስታፈጥ አባባሏ ብቻ የልጅነት ዘመናችንን አስታውሶን በድጋሚ ለአንድ ሰዓት ያህል ተቃቅፈን አለቀስን። አባዬ አባዬ አንተም ተውከኝ ብሎ ሌላ አይነት ለቅሶ ውስጥ ሲገባ እንባዬንና ልብሴን አራግፌ ራቅ ብዬ ቆምኩ። አበዛዋ። በነገራችን ላይ አባቱ በጣም የተማሩ ሰው ናቸው። ካመኑበት እንኳን እንዲህ ጡት እንደተቀማ ራስ አይደለም እንደ ነብዩላህ ያዕቆብ እድሜው ሙሉ ቢያለቅስ አቋማቸውን አይቀይሩም። አንዳንዴ ሳስበው ሀገሪቱ እንደሳቸው አይነት ሰዎች በብዛት ያስፈልጓታል። እንደሚታወቀው በዚች ሀገር የትምህርት ታሪክ ውስጥ ትልቅ አሻራ ጥለው ያለፉ ሰዎች እንደ ጓደኛዬ አባት ተቸግረው የተማሩ ሰዎች ናቸው። በትምህርት ያለፈላቸው በአብዛኛው ትምህርት ማግኘት ከባድ በሆነበት አካባቢ በተለይም በገጠር አካባቢ የተማሩ ሰዎች ናቸው። የሰው ልጅ አእምሮ የሚፈልገው ነገር በሌለበት አካባቢ ሲኖር የሚፈልገውን ነገር ከሚፈልገው በላይ ይፈልገዋል።
ገጠር ውስጥ የተማሩ ምሁራን በሀገራችን ውስጥ ትልቅ ተጽዕኖ አምጥተዋል፣ አይካድም። እንደምንም ተምረው ዩኒቨርሲቲ ይገባሉ። እንደምንም ዩኒቨርሲቲ ጨርሰው የውጭ የትምህርት እድል ያገኛሉ። ከዚያ አንዳንዶቹ እዚያ የፈረንጅን ዘረኝነት ችለው አስተማሪ ሲሆኑ፣ አንዳንዶቹ ደግሞ ወደ ሀገራቸው ተመልሰው የአዲስ አበባ ባላደራ ይሆናሉ። የአዲስ አበባ ባላደራ ሆነው ብቻ አያቆሙም። ያሳደጋቸው ማህበረሰብ ኢትዮጵያ ውስጥ የሚኖሩ ሙስሊሞች ብሎ ይጠራሉ። ከነዚህ የተረፉት ደግሞ መጥተው አልቃሻ ልጃቸውን ከአብሮ አደጉ ነጥለው ይድራሉ። አብሮ አደጌ አሁንም እየተነፋረቀ ነው። ሚስት ለምቦጯን ዘርግጣ በንዴት ቆማለች። አባትየው ወደ ጆሮዬ ጠጋ ብለው ስማ፣ ይህ ልጅ ለቅሶን የሚያቆም አይመስለኝም እና አልኳቸው፣ ምን አስበው ነው ብዬ። እናማ ተሸክመን እናስገባዋ፣ እኛ ቆልፈን እንወጣለን፣ ሚስቱ እንደፈለገች ታድርገው እና እዚህ ቆመን ልናድር ነው እንዴ አሉ። እኔ ሁለት እግሮቹን ጥፍንግ አድርጌ ያዝኩ። አባት ብብቱ ስር ገብቶ ታኮ ሆኑበት። በመከራ መኝታ ወስደን ቶሎ አስገብተን ከሚስቱ ጋር ቆልፈንባቸው ወጣን። እረው እረ አባዬ አለ። ዝም፣ መልስ አልሰጠነውም። እሱ ግን ለረጅም ሰዓት ማልቀሱን አላቆመም። የሆነ ሰዓት ላይ ሲሰለቸው የሚያለቅስበትን መንገድ ቀየረው። ይሄን ለቅሶ የት ነበር የማውቀው ብዬ ማሰብ ጀመርኩ። አዎ፣ ጎረቤታችን የነበረው ተወልደ። ተወልደ አጠፋም አላጠፋም በቀን 3 ጊዜ ካልተገረፈ አባቱ ሲያዛጉ ነበር የሚውሉት። ተወልደ በሕይወቴ ትልቅ ትምህርት አስተምሮኛል። ማለቃቀስ የሚባል ብልሃት፣ ማለቃቀስ የሚባል ብልሃት። ይቺም ብልሃት አንዳንድ ፖለቲከኞቻችን እየተጠቀሙባት ነው። አባት በገረፉት ቁጥር በኃይል ካላለቀሰ የአባቱ ዱላ አይቀንስለትም። መሞቱ ነው ብሎ ካላሰቡ በቀር አባቱ በዋዛ አይተውትም። በእርግጥ ጩኸቱን አቅልጦ ጎረቤት ከመጣ ጎረቤት አገላግሎ ወደ ቤት ከሄደ በኋላ መብራት ከቆጣሪ አጥፍተው በሩን ቆልፈው ተወልደ የተወለደበትን ቀን እስኪረግም ድረስ ይገሸልጡታል። በነጋታው እየተጫወትን የተወልደ አባት ከመጡ ገና ከበር ሲገቡ ተወልደ ማልቀስ ይጀምራል። ብሎ ሲያለቅስ አባት ፊታቸው ላይ ኩራት ይነበባል። ጥሩ አድርጌ ገርፌዋለሁ ማለት ነው። ወደ ቤት መግባታቸውን ካረጋገጠ በኋላ ተወልደ ወደ ጨዋታው ይመለሳል። አባቱ ልብሳቸውን ቀይረው ሲወጡ ገና ሲያያቸው ብሎ ለቅሶን እንደ አዲስ ይጀምራል። አሁንም የልጃቸውን ለቅሶ እንደ ማጀቢያ ተጠቅመው እየተኩራሩ ወደ ውጭ ይወጣሉ። በእርግጥ ልጆችን እንዲህ እየቀጠቀጡ ማሳደግ ተገቢ ነው ብለው ከሚያምኑ ሰዎች መካከል አንዱ ነኝ። ምክንያቱም ልጆች በጣም ራስ ወዳዶች ናቸው። የሚፈልጉትን የሚያገኙት በማልቀስ ብቻ ይመስላቸዋል። 9 ወር ሙሉ እስኪወለዱ በናፍቆት የቆየ ቤተሰብ እየሳቀ ሲጠብቃቸው እነሱ እያለቀሱ ይመጣሉ። እኔ ግን እያለቀስን በምንኖርበት ዓለም ውስጥ እንባ ለመቆጠብ ብዬ የተወለድኩ ቀን ያለቀስኩ አይመስለኝም። እና ማልቀሳቸው ካልቀረ እንደ ተወልደ በዱላ ቢያለቅሱ አይሻልም? አንድም የእናቱን ወይም የአባቱን ለቅሶ የኑሮ ውጣ ውረድ የሚያስተውል ሕፃን አታገኙም። ብሎ እያለቀሰ በመሀል ለቅሶን አቋርጦ ግን አባዬ ኑሮ እንዴት ይዞሃል ብሎ የሚጠይቅ ሕፃን አታገኙም። የእኛ ዘመን እስኪመጣ ድረስ ልጆች በእድላቸው ነው የሚያድጉት ይባል ነበር። የእኛ ዘመን ልጆች ብዙ በእድላቸው ያደጉ አጎቶችና አክስቶች አሉን። ለምሳሌ እኔ 12 አጎቶችና 15 አክስቶች አሉኝ። ይሄ እንግዲህ በእናቴ በኩል ብቻ ነው። በአባቴ በኩል 8 አጎትና 6 አክስቶች ብቻ ናቸው ያሉኝ። ይህም ማለት በአባቴ በኩል ያሉት አያቶቼ አራርቀው በመውለድ ስለሚያምኑ 14 ልጆችም ብቻ ወልደው መታቀባቸውን ነው። በዚህ ዘመን ግን አንድ ቤት ውስጥ 14 ልጆች የሚገኙት ቤት ውስጥ ሰደቃ ካለ ብቻ ነው። ከለውጡ በኋላ አላውቅም፣ ግን ከለውጡ በፊት በህዝብ ብዛትና በዱላ በማመን ምክንያት ይቺ ሀገር ዜጎቿ እንዲማሩላት የምትፈልገውን ያህል አልተማሩላትም። እልም ያሉ ሌቦች ሆኑባት። የተማረ ሌባ እንኳ ማፍራት አልቻለችም። ሌቦች የተማሩ ቢሆኑ ኖሮ አስባችሁታል? ባንክ ቤት ሳይሆን መጽሐፍት ቤቶችን ነበር የሚዘርፉት። ሞተር ይከራዩና ፊታቸውን ሸፍነው ወይ ጃፋር ወይም ቡክ ላይት ሄደው ሲዘርፉ አስባችሁታል? ይሄ ቢፈጠር ዜናው ምን እንደሚሆን አስቡት። ትናንት ከቀኑ 7 ሰዓት ላይ ማንነታቸው ያልታወቁ ጭንብል ያጠለቁ ዘራፊዎች ጃፋር መጽሐፍት ቤት በመግባት ዋጋቸው በሺዎች የሚቆጠር ከገበያ ላይ የጠፉ 28 ብርቅዬ መጽሐፍትን ዘረፉ። ግን የተገላቢጦሽ ነው። ከለውጡ በፊት ያሉ ባለስልጣናት ሁሉም ህዝብ እንደነሱ ያልተማረ ስለሚመስላቸው ይሄን 140 ሚሊዮን ብር ከየት አመጡት ተብለው ሲጠየቁ ያው አይጠየቁም ነበር። ግን ቢጠየቁ ያው እንደሚታወቀው እኛ ኢትዮጵያውያን ተጋግዘን ተደጋግፈን በመኖር አንታማም። ይቺ 140 ሚሊዮን ብር ያገኘሁት እቁብ ደርሶኝ ነው የሚባልባት ሀገር ውስጥ የተማረ ሌባ ማፍራት ስኳር ላይ ቁጫጭ እንደማርባት ነው። ኢትዮጵያ ሀብቷንና ክብሯን የሚጠብቅላት ብታገኝ ኖሮ ዛሬ ቱሪስቶች ጫማቸውን እንጂ ቀበቷቸውን አውልቆ አይገቡም ነበር። የለውጡ ሰለባ ወደ ሆነ አብሮ አደጌ ስመለስ ማታ እንደዚያ ያዙኝ ልቀቁኝ ብሎ ደም አልቅሶ ጠዋት ሲሄድ ጥርስ በጥርስ ሆኖ ሁለት እግሩን አየር ላይ አንሳፎ ቁጭ ብሎ ይዝናናል። መጀመሪያ ሁኔታን ሳየው ያበደ ነበር የመሰለኝ። ሰላምታ ከተለዋወጥም በኋላ አንተ ማታ እንደ ሕፃን ስታለቅስ የነበረው ምን ሆነ ነው? እኔንም እኮ አስለቀስከኝ ብዬ ጠየቅኩት። ማታማ ያስለቀሰኝ አለና ግራና ቀኝ ሚስት አለመኖሯን በደንብ አረጋግጦ ድምፁን ዝቅ አድርጎ ደስታው እኮ ነው አለኝ። ይህ አብሮ አደጌ ለብዙ ዓመታት አላገባም ብሎ የራሱ ክፍል ውስጥ ገብቶ ለብቻ ይኖር ነበር። ይሄ ነገር ያስጨነቃቸው አባት አያታቸው ጋር ሄደው ሲነግሯቸው በደከመ ጉልበታቸው ሲበሩ መጥተው ዱዓ አደረጉበት አሉ። ከዚህ ዓመትም አልቆየም። የምርጫ ቦርድ ቢቋቋምላት የማያንሳት አደብም ኢማንም ያላት ልጅ አባትየው ፈልገው አገኙለት። እሱ ግን ትበዛብኛለች ብሎ አንገራግሮ ነበር። ለዚያ ነው እንደዛ ሲያለቅስ የነበረው። ባለፈው እኔም በሚስጥር ዱዓ ላስደርግ ሄጄ ነበር። ለካ የመንደሩ ወጣት ሁሉ እዚያ ገብቶ ዱዓ እያስደረገ ነው ሰፈሩ ጭር ያለው። ሴቶቹ ከመጋረጃ ጀርባ ሆነው አሚን ሲሉ ይሰማኛል። ወንዱም ትዳርን ተዳፍሯል። አንዳንዱማ ሚስት ከሰውየው ውስጥ የምትወጣ ይመስል አፋቸው ውስጥ ሊገቡ ምንም አልቀራቸውም። ሰውየው እንዲህ ያሉ ዱዓ ሲያደርጉ ደረስኩ። አሚን በሉ አሚን። ምቀኛውን እንጂ ጥሪቱን አያርቀው። ከራሱ የተጣላን አላህ ይታረቀው። የለኝም ስትሉ አለው ይበላችሁ። በደስታ የምታስለቅስ ሚስት ይስጣችሁ። የብረት መዝጊያ ባል ጀባ ይበላችሁ። ሸይጣን ወስውሶ አቅል አያስታችሁ። መካና አክሱም አይመሳሰልባችሁ። ላው ምስል